አንተ ሰው ቆም። ቀጥሎ ካንቺ ቀጥሎ ከማን ጋር ነው የመጣው? አቤት፣ ከማን ጋር ነው የመጣው? ምን ናቸው?
አበልጆች።
አበልጅ። ይኸውልህ አንተ አሁን የህይወት ትርጉሙ ጠፍቶብን ያለው ህይወት አልያዝ ብሎ ኮምፓሱ ጠፍቶብህ ልክ ይኸውልህ ዝም ብሎ እንደ እንስሳ ነው የምትኖረው። ትወጣለህ፣ ትገባለህ፣ ትበላለህ፣ ትጠጣለህ፣ ትተኛለህ፣ ትነሳለህ። ህይወት ግን ለአንተ ትርጉም የላትም። ብዙ አመት ኖርክ፣ በእጅህ ምንም ነገር የለም ከሰው ጥገኝነት ውጪ። ከዚህ የተነሳ ህይወት ተመራ፣ ራስን ለማጥፋት የምትመኝ ሰው ነህ። ከዚህ ህይወትስ ብሞት ይሻለኛል ትላለህ። እግዚአብሔር ምስክሬ ነው፣ ታሪክ ይለወጣል። ምኑን አንተ ምኑ ነህ?
ዘመዱ።
ዘመዱ። እናቴ ምኑ ናት?
ዘመድ ነኝ።
በጌታ በኢየሱስ ክርስቶስ ስም ከዚህ ቀን ጀምሮ ይኸውልህ ቤተሰቦችህ በሞት ይሰማል። ልክ ነው አይደል? በሞት ልክ ነው እናቴ ማወራው እ እ
አ
እናት አባት ምናምን ቤተሰብ ሁሉ በሞት አልቋል። ከዚህ ቀን ጀምሮ በጌታ በኢየሱስ ስም አንተን ፈታው።
አሜን።
ይኸውልህ ሰዎች እንደዚህ ዙሪያውን ዙሪያውን ተቀምጠው የሆነ ሆስፒታል አለ። ከሆስፒታሉ አለፍ ብሎ ሰዎች እንደዚህ ዙሪያውን ጫት እየቃሙ እንደዚህ ጫት እየቃሙ እየጠጡ ምናምን ቦቴ የሚባል ቦታ አለ።
አዎ አዎ።
ምንድን ነው?
ቦቴ ሰፈር ነው።
የማን ሰፈር ነው?
ሀረር ነው።
ማዘር ያውቃሉ?
መጠጥ ሰፈር ነው።
ስጣቸው ለሳቸው።
ሀረር ቦቴ ነው ሰፈሩ። እሱ ያለው መኖሪያ ቤቱ ቦቴ ሰፈር ነው።
My brother ታውቀኛለህ? በቃ እ በቴሌቪዥን እኔ ደግሞ በመንፈስ አውቃለሁ አንተን።
በቴሌቪዥን ነው። በቴሌቪዥን አለ።
ከዚህ ከመጠጥ ሱስ፣ ከጫት ሱስ፣ ከርኩሰት ሱስ በኢየሱስ ስም ከዚህ ቀን ጀምሮ ወጥተሃል። ከዚህ ቀን ጀምሮ በሉሴ በጌታ በኢየሱስ ስም
ከዚህ ቀን ጀምሮ
በጌታ በኢየሱስ
የዚህ ሰው ታሪክ ተለወጠ።
የዚህ ሰው ታሪክ ተለወጠ።
በጌታ በኢየሱስ ስም
በጌታ በኢየሱስ ስም የሞት መንፈስ በቤተሰቡ ላይ የሚሰራ
የሞት መንፈስ በቤተሰቡ ላይ የሚሰራ ስማኝ፣ ከዚህ ደቂቃ ጀምሮ ጤንነትህ ተፈወሰ። ኦርቶዶክስ ነህ?
አሜን።
ኦርቶዶክስ ነህ? እኔ ኦርቶዶክስ እወዳለሁ። ጤንነትህ ከዚህ ደቂቃ ጀምሮ ተፈወሰ።
አሜን።
አንጀትህ ጤነኛ አይደለም፣ ውስጥህ ትታመማለህ። ከዚህ ደቂቃ ጀምሮ ተፈወሰ።
አሜን።
መቀመጫ ጤነኛ አይደለም፣ ደም ይፈሳል። ከዚህ ደቂቃ ጀምሮ ተፈወሰ።
አሜን።
ሰውነት ሁሉ በኢየሱስ ደም ተፈውሰዋል። ኑሮ መሯት ሌላ ሀገር ሄደች ሴት አለች። ምን ናት?
ልጄ።
ልጅ ናት። ኑሮ መሯት። ስማኝ፣ ከዚህ ቀን ጀምሮ ይኸውልህ አንተ ትዳር የለህም። ልክ ነው። በመንፈስ ዓለም ላይ ማየው ትዳር የለህም አንተ።
ትክክል ነው።
እ ትክክል ነው።
ትክክል ነው።
ልጅ አለ፣ ትዳር የለህም። ጨምሮ ፍቅር በልቤ ሲገባኝ የመወደዴ ተራዬን ልኑር ለክብር ዘመኔን ካልሰጥ የፍቅር ምላሼ እንዲሆን ደስ እንዲል ብዬ እጆቼን አንስቼ መጣው ይኸውልህ ውዴ ተረታ ተረቱን ትቼ ወደ አንተ ስመጣ አንተን አይቼ እንጂ ኢየሱስ ሌላ ምን ፍለጋ እኔስ ቆርጫለሁ ለጌታ ዘንድሮ ሕይወት ተገለጠ በራልኝ በቶሎ ዋጋዬን ተመኜ ስለመጣሁኝ ሙዚቀኞች መንፈሱ ደጃፍ ወስዳችሁ ጣሉኝ አሸፈተው ልቤን ኢየሱስን ወዶ የሰማይ አስባለኝ የምድሩን አስንቆ ትርፌ ትዝታዬ እሱ ጋር ቀረና ሁሉንም አስናቀኝ የእሱ በለጠና ክብር በለጠና ሰላም ሞገስ በለጠና። ያንሳል ያንሳል ክብር ክብር ኦሆ ዘመኔ እንደ ሻማ እንደ ጧፍ ቢነድም ያንስበታል እንጂ መች ሊበዛበት። እሱማ ተዋርዶ በሞቱ አክብሮኝ ለኢየሱስ ኖሬ ዛሬ ለይልኝ አሸፈተው ልቤ ኢየሱስን ወዶ የሰማይ አስባለኝ የምድሩን አስንቆ ትርፌ ትዝታዬም እሱ ጋር ቀረና ሁሉንም አስናቀኝ የእሱ በለጠና ክብር በለጠና ቅባት በለጠና እሳት በለጠና አዬ ላይ ላይ አይ ዚ አልፎኒ ከማቶ። ይህን ሁሉ ትንቢት የምናገረው በእስራኤል ዘንድ አምላክ እንዳለ እንድታውቅ ነው።
አሜን።
የምናመልከው ግዑዝ ሳይሆን የሚሰማ፣ የሚያይ፣ የሚናገር፣ የሚፈታ፣ ቀንበርን የሚሰብር፣ ተናግሮ የሚያደርግ ኢላሊላ ቡቡቡቡ። ይኸውልህ እግዚአብሔር እንደዚህ ይልሃል፣ ወደ እኔ ብትመለስ እኔ ወደ አንተ እመለሳለሁ።
አሜን።
ጥቅም አለ።
እቀም ነበር። አዎ፣ አዎ፣ 3 ቀን ነው።
3 ቀን ነው ካቆም። ታጨሳለህ።
አዎ፣
ስንት ጊዜ ነው?
አሁን 3 ቀን ካቆምኩ።
3 ቀን። ማማ ልክ ነው
ልክ ነው። እግዚአብሔር ሰው ልክ ነው። ሁሉም ነገር ልክ ነው። ትክክል ነው።
እ
ሁሉም ነገር ትክክል ነው። እውነት ነው።
ሙርታኪላ አላቮኒያ በኢየሱስም ልጅ ባለችበት ትባረካለች።
አሜን አሜን አሜን።
እኔስ ቆርጫለሁ ለጌታ ዘንድሮ ህይወት ተገለጠ። አንቺ ሴት ቁሚ። ከየት ነው የመጣሽው?
እዚሁ አዲስ አበባ ነው።
እ የምትሰሪው አይባረክም፣ የምትነኪው ሁሉ ይበላሻል።
አዲስ አበባ። አ
ሰው ከድቶሽ ሄዷል ጥሎሽ እ አንገት አስደፋሽ።
አ አ
ባልሽ ነው ጥሎሽ ሄደው
አ አ ጥሎኝ ሄዶ ደቡብ አፍሪካ መጣ።
መጣ ተመልሶ
ሆሳዕና ነው ያለው። ሆሳዕና ነው ያለው።
ሆሳና አብራችሁ ናችሁ አሁን እ
አይደለም፣ አይደለም።
ስሚኝ፣ ጌታ መጣ። ተለያይታችኋል።
አዎ አዎ አዎ።
ጥሎሽ ነው ሄደው። ምትሰሪ ሁሉ አይባረክም።
አይባረክም፣ አይባረክም።
መርዝ ልጠጣ ብለሽ ነበር።
አዎ አዎ።
አንቺ ሴት ቁሚ። ከማን ጋር ነው የመጣሽው? ቁሚ። በሰው ሀገር ሊያሳብድሽ አይምሮሽ እንድትለቂና እብድ ሆነሽ ጨርቅሽን ጥለሽ እንድትሄጂ በአንቺ ላይ የተደገመ የተሰራ የተሟረተ የተጠነቆለውን ሁሉ ዛሬ አፍርሽ።
አሜን
አሜን ለሚል ሁሉ ዛሬ ከዘሩ ላይ ይፍረስ።
አሜን።
ከማን ጋር ነው የመጣሽው?
ከእናቴና ካጎቴ።
አላብድም በይ እስቲ።
አላብድም።
ከየት ነው የመጣችሁ? ቁሙ።
ከአሜሪካ።
ከሜሪላንድ
ከአሜሪካ።
አዎ።
ስንት ሆናችሁ ነው የመጣችሁት?
ሶስት።
የት አለ ሶስተኛ ሰው ማለት ነው?
አሁን ሁለታችን ነን።
እሳቸው ምንድን ናቸው?
እሱ እዚህ አዲስ አበባ ነው። እኔ እና እሷ ከአሜሪካ ነው የመጣን።
ስሙኝ፣ አላቅም። እኔ እግዚአብሔር የሚለኝን ነው የምናገረው። እቺ ልጅ ልታብድ በጠላት የተሰራባት ነገር አለ።
እውነት ነው፣ እውነት ነው፣ እውነት ነው፣ እውነት ነው።
እውነት ነው። ስሚኝ፣ ትምህርት እንዳትማር እንዳትሰራ በህይወቷ ላይ የተደገመባት ድግምት ዛሬ ፈረሰ።
እህ እህ አሜን አሜን። ኢየሱስ አሜን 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 አሜን። አባብዬ
ራባጃና ማታ ሴኔ ራንፈቱ ገራንኮ ሴኔ ራንፈቱ ገራንኮ ሴኔ ራንፈቱ ገራንኮ Jesus በልሴ። ወለጋ የሚባል ሀገር አለ
ወለጋው ሰምቻለሁ።
ሲባል ሰምተሻል? በምንድን ነው የሰማሽው? እግዚአብሔር ልጅሽን ይፈውሳል።
አሜን
ሐኪም ትሆናለች።
አሜን
Medical ምናምን እንደዛ ነገር ነው የምትሆነው።
አሜን። Nursing እየተማረች ነበር።
Nursing እየተማረች ነው። ትፈወሳለች። ዶክተር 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 Jesus። አንድ ሰው አሜን ብሎ ይጮኻል። ድገም አሜን። እሳት ነው፣ ክብር ነው፣ የትንቢት ጊዜ ነው፣ የኃይል ጊዜ ነው።
አሜን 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 አሜን።
በትንቢት ታሪክሽ ይቀየራል። በትንቢት ልጅሽ ትፈወሳለች። ጩና እንዲህ አሜን። ሄይ! አሜን አሜን። ደረደረደረ እኔም እንዲህ እንዲህ ወግ ደረሰኝ ከመቅበዝበዝ እሱ በቃ ሲለኝ ያመራራው ሕይወቴ ጣፈጠ በኢየሱስ ታሪክ ተለወጠ። አይቼዋለሁ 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 ለእኔስ ልዩ ነው። እኔ አውቀዋለሁ እኔ አውቀዋለሁ። አንድ ሰው ጮሆ የትንቢት ጊዜ ነው ይበል።
የትንቢት ጊዜ፣
የትንቢት ጊዜ ነው በል።
የትንቢት ጊዜ፣ የኃይል ጊዜ፣
የኃይል ጊዜ ነው በል። በትንቢት ነገርሽ ይቀየራል በላት።
በትንቢት ነገርሽ ይቀየራል።
ኢየሱስ ያድናል።
ኢየሱስ ያድናል።
ለአንዴና ለመጨረሻ ጊዜ በባሪያ ነቢዩ ሱራፌል ተናገረኝ ብዬ ነው መጣሁት።
ለአንዴና
ለአንዴና ለመጨረሻ ጊዜ።
Akkasumaan akkasumaan na jaallate akkasumaan akkasumaan na jaallate akkasumaan እንደ ሰው አይደለም እግዚአብሔር ኢላላሉቫ።
እውነት ነው አባብዬ፣ አባባ የግሌ ነው ለኔ።
ስሚኝ፣ ዘመናችንን ሁሉ ወንጌልን ሰበክን፣ ዘመናችንን ሁሉ አገለገልን፣ ከልጅነታችን ጀምሮ ተከተልን። ዛሬ ልጃችን ለምን ታመመች እያልሽ ያጉረመረምሽ ነው።
አዎ።
ቤተሰብሽ ሁሉ ጌታን የሚያውቅ ነው።
አዎ።
በዚህ በጣም ይጸልያሉ።
አዎ።
የጌታን ፊት ከልጅነትሽ ጀምሮ እየዘመርሽ ነው፣ እያገለገልሽ ነው ያደግሽው።
አዎን አዎን።
ዛሬ ቤታችን ምንድን ነው የመጣው ወገብ የሚያስፈታ ምንድን ነው እኛ ቤት የመጣው እያልሽ በጣም በሀዘን ውስጥ ነው ያለሽው። ጌታ እግዚአብሔር ምስክሬ ነው። ይሄ ሁሉ በቀለ የሚባል ሰው አለ።
Yeah, የአባቴ ጓደኛ ነው።
የት ነው ያለው?
ባልቲሞር።
ባልቲሞር።
አዎ።
እሺ፣ በጌታ ዚል አልቮና ዚሊ አልቫና ሲፖ ሬባባባ እጆቻችሁን ዘርጉ። እንደዚህ በሉ፣ ይፍረስ በል።
ይፍረስ።
አላላችሁም? ይፍረስ በል።
ይፍረስ።
ድገመው።
ይፍረስ።
በአንተ መንፈስ የተነካ አንቺ 2 ዓመት ሆኖሻል።
አዎ።
2 ዓመትሽ።
አዎ።
ይሄን ላብድ ነው ወይ ትያለሽ? ይሄ ነገር ሊለቅ ነው ወይ ትያለሽ? ስጋት ውስጥ ነሽ፣ ፍርሃት ውስጥ ነሽ። አትሞቺም፣ አታብጂም።
አሜን። አሜን።
እኔ ጋር ልቀቅ፣ ሂድ በኢየሱስ ዳይ። ዘመኗን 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 ዘመኗን። I decree and declare you are free.
እኔ ስሜ አብርሃም ገብረእግዚአብሔር ይባላል። ከሀረር ነው የመጣሁት። የመጣሁት ምክንያቱም ለሌላ ጉዳይ ነበር። አጋጣሚ ዘመዴ ጋር በመጣ በሰዓት ላይ ቴሌቪዥን እያየው ያው ነገርኳቸው። እኔ በጣም ይሄን ሰውዬ እንደምወደው እኔ ሁሉ ጊዜ በቴሌቪዥን ቆሜ ሀረር ላይ ሆኜ ቆሜ ሁሉ እናገራለሁ እና ግን ማግኘት አልችልም። አቅም የለም። ወደዚህ መምጫ አቅም ስላልነበረኝ ነው።
እና አጋጣሚ ስሰማ ነገ ፕሮግራም አለ የሚል በቃ ዘመዶቼ ደግሞ በቃ አትሄድም ልመለስ የነበረው ይህን በማየት ብቻ ነው የቀረሁት። ለዚህ ስል ነው የቀረሁት እንጂ ለዚህ ጉዳይ አይደለም የመጣሁት። እና የተነገረኝ ነገር ደግሞ ሙሉ ነው ሙሉ በቃ ትክክለኛ ያለውን ነገር ነው የነገረኝ። በቃ ምንም ነገር እንደሌለኝ ነግሮኛል። የሚያመኝ ሆዴ ሁሉ ውስጤ እንዲሁ ድብቅ የሆነ ያለውን ነገር ሲጋራ ለማጨስ እንደምጠጣ እንደምቅም ሁሉ ነግሮኛል። ያን ሁሉ እኔም ደግሞ አጋጣሚ በ2 ቀን በፊት ያው አልፈልግም ብዬ አቁሜዋለሁ እስካሁን ድረስ። አሁንም እሱ ይረዳኛል የሚል እምነት አለኝ።
አንተ አሁን የህይወት ትርጉሙ ጠፍቶብን ያለው ብዙ አመት ኖርክ፣ በእጅ ምንም ነገር የለም ከሰው ጥገኝነት ውጪ። ከዚህ የተነሳ ህይወት ተመራ፣ ራስን ለማጥፋት የምትመኝ ሰው ነህ። ከዚህ ህይወትስ ብሞት ይሻለኛል ትላለህ። እግዚአብሔር ምስክሬ ነው፣ ታሪክ ይለወጣል። ጤንነት ከዚህ ደቂቃ ጀምሮ ተፈወሰ።
አሜን።
አንጀት ጤነኛ አይደለም፣ ውስጥህ ትታመማለህ። ከዚህ ደቂቃ ጀምሮ ተፈወሰ።
አሜን።
ሆስፒታል አለ። ከሆስፒታሉ አለፍ ብሎ ሰዎች እንደዚህ ዙሪያውን ጫት እየቃሙ እንደዚህ ጫት እየቃሙ እየጠጡ ትቅማለህ።
እቅም ነበር። አዎ።
3 ቀን ነው ካቆም።
3 ቀን።
ታጨሳለህ።
አዎ።
ስንት ጊዜ ነው?
አሁን 3 ቀን ካቆምኩ።
3 ቀን። ማማ ልክ ነው?
ልክ ነው።
አረብ ሀገር ሄደች ልጄ እዚህ ያለ ቦታዋን ይዤዋለሁ። አሁን እየታመመች ማለት ህመም የላትም የላትም፣ ግን እንደዚሁ ከመሬት ተነስታ ከሰው ጋር ትጋጫለች። እንደ ሸይጣን ነው የሚያደርጋት እና የሆነ ነገር ላይ ላይ እንዳለ አውቃለሁ። ይሄን እምነቴን ለእሷ ጋር ከዘመዴ ጋር ተነጋግረን ይህን ፎቶዋን እዚህ አጋጣሚ ስላይ ነበረ ይህን እያሳየሁኝ የነበረው ለዛ ነው። እና ልጅ እንዲህ እንዲህ ትሆናለች እንዲህ ትሆናለች ስላለኝ ደስ ብሎኛል በጣም መጨረሻ።
ኑሮ መሯት ሌላ ሀገር ሄደች ሴት አለች። ምን ናት?
ልጄ።
ልጅ ናት። ኑሮ መሯት።
እኔ የመጣሁት ከዚህ ከገላን ኮንዶሚኒየም ነው። ስሜም ወይዘሮ አምሳሉ ተሾመ እባላለሁኝ። እኔ ብዙ ጊዜ እዚህ እመጣለሁ። ያው እኔ በጌታ ነኝ። ይሄንን ቻናሉን እከታተላለሁ፣ እዚህ እካፈላለሁ፣ እመጣለሁ። ይሄ ወንድሜ ትናንትና ከትናንት ወዲያ በአጋጣሚ ከሀረር እዚህ መጣ። ዛሬ ነበር የሚሄደው ተመልሶ። ትናንትና ቁጭ ብለን ይሄን ቻናል እያየን እንዴ ወይኔ አለ፣ ይሄን ሰውዬ እኮ እኔ በጣም ወደዋለሁ። በጣም እኔ ሁልጊዜ እሱን ቻናል ነው የማየው። እንዳውም እሱ የረሳው ነገር አለ። እንዳውም የሆነ ቀን የሚያማችሁ ቦታ ያዙ ይሄን ቻናል ንኩል ሲሉ እጄን ተነስቼ ስነካ አስመለሰኝና ወደቅኩኝ አለ። አስመለሰኝ፣ ብቻዬን ነኝ፣ ማንም ሰው የለ። ከአቅም በላይ ሆኜ ቻናሉን ስነካ በዚህ ቴሌቪዥን screen የምታየው እያለ መልእክት ሲያስተላልፍ ሮጬ ሄጄ ስነካው አስመልሶ ወደቅኩኝ ብቻዬን አለ። ቋቅ ብሎ ወደ ላይ አስመለሰኝ። እና እኔ አሁን ዛሬ ደግሞ የእግዚአብሔር ሰው ነብይ የተናገረው ነገር እሱም የረሳው ነገር ሀረር ቦቴ ቦቴ ታውቃለህ ሲለው ሀረር ቦቴ ነው ሰፈሩ። እሱ ቅልጥልጥ ያለ የሚጨስ የሚቃም የለየለት ሰፈር ነው። ሰፈሩ ይታወቃል በሀረር። እሱ የስራ ቦታ ሰፈራው መኖሪያውም ነው። እንደገና ትዳር የለህም አለው።
ሆስፒታል አለ። ከሆስፒታሉ አለፍ ብሎ ሰዎች እንደዚህ ዙሪያውን ጫት እየቃሙ እንደዚህ ጫት እየቃሙ እየጠጡ ምናምን ቦቴ የሚባል ቦታ አለ። ምንድን ነው?
ቦቴ ሰፈር ነው።
የማን ሰፈር ነው?
ሀረር ነው።
ማዘር ያውቃሉ?
መጠጥ ሰፈር ነው።
ስጣቸው ለሳቸው።
ሀረር ቦቴ ነው ሰፈሩ፣ እሱ ያለው መኖሪያ ቤቱ።
አንተ ትዳር የለህም። ልክ ነው። በመንፈስ ዓለም ላይ ማየው ትዳር የለህም አንተ።
ትክክል ነው።
ትክክል ነው። ልጅ አለ፣ ትዳር የለህም።
እኔ በእግዚአብሔር ሁሌም በእርግጥ እደነቃለሁኝ። ዛሬ ደግሞ የበለጠ በራሴ ላይ ደርሶ ባየሁትና በሰማሁት ነገር የበለጠ እንድደነቅ አድርጎኛል። ክብሩን ሁሉ ጠቅልሎ እግዚአብሔር ይውሰድ። በእውነት እግዚአብሔር ይውሰድ፣ እግዚአብሔር ይክበር። ያለውን ነገር በሙሉ አንድም ሳይ በልጁ በኩልም ያለው ስለ ልጁም ነው። አንድም ይኸው screen ላይ ይዞ ፎቶዋን አጸልያለሁ ፎቶዋ ሊያስኩም ሲል በቃ በዚሁ ላይ ታጸልይላታለህ ብለው በጣም በልጁም እንደተቸገረ ይህንንም ሁሉ አንድ ነገር ሳያስቀር ትንትን አድርጎ ሲነግረው እኔ ራሴን መቆጣጠር እምባዬን ሁሉ መቆጣጠር ነው ያቃተኝ እና በጣም ነው የተደነቅኩት። እግዚአብሔር ይመስገን። ጠቅልሎ ይሄን ሁሉ እግዚአብሔር ክብሩን ይውሰድ። ለሱም ለእግዚአብሔር ሰው አብዝቶ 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 ለኛ ለሱ ሳይሆን ለበለጠ ለትውልዱ ለዚህ ትውልድ በሱስ በጫት በሲጋራ በተለያየ ሱስ ለተያዙት አብዝቶ ጸጋውን ያብዛለት እላለሁ።